በጃፓን tip መስጠት ያልተለመደ ብቻ ሳይሆን እንደ ብልግና የሚቆጠር ተግባር ነው። አንድ ባህል ውስጥ ሌላው የሰዎችን ጭንቅላት ከመንካት መቆጠብ ነው። የገዛ ልጆቻቸውን እንኳን ቢሆን ጭምር መንካት አትችሉም። ሰላም፣ እንኳን ወደ ዛሬው ድንቅ ፕሮግራም በደህና መጡ። ዛሬ ከዓለም ዙሪያ የተውጣጡ አስደናቂ ልማዶችና ክልክል ስለሆኑ ጉዳዮች እናያለን። ከባህር ማዶ ትንሽ እንግዳ ሊመስሉ የሚችሉ ነገር ግን እነዚህ ባህሎች ለዛ ሀገር ነዋሪዎች በሚያስደንቅ ሁኔታ አስፈላጊ የሆኑ ናቸው። ላገኛችሁት አገልግሎት tip መስጠት ክልክል ከሆነበት ሀገር ጃፓን ጀምሮ የገዛ ጭንቅላትን ትንሽ እንኳን መንካት እስከማይቻልበት ሀገር እንቃኛለን። ከጃፓን፣ ከታይላንድ እንዲሁም ከህንድ የሚያስገርሙ ልማዶችን እናያለን። እስከ ቪዲዮ ማብቂያው ድረስ አብረውን ይቆዩ። የመጀመሪያው መዳረሻችን ጃፓን ናት። በጨዋነትና በጠንካራ ባህላዊ ሕጎች የምትታወቅ አገር። በጃፓን tip መስጠት ያልተለመደ ብቻ ሳይሆን እንደ ብልግና የሚቆጠር ተግባር ነው። ይህን ያህል ማካበድ ለምን ፈለጉ ብትሉ የዚህ ምክንያቱ በጃፓን ባህል ውስጥ አንድ ጃፓናዊ ለሰጠው አገልግሎት ከዋናው ክፍያ ውጪ ምንም አይነት ተጨማሪ ነገርን ሳይጠብቅ ከፍተኛ ጥራት ያለው አገልግሎትን መስጠት እንደ መስፈርት ስለሚቆጥረው ነው። ጃፓናውያን ተጨማሪ ባህል አላቸው፣ እሱም መስገድ ነው። ይህ የጃፓናውያን ስነ ምግባር ወሳኝ አካል ሲሆን እንደየሁኔታው በጥልቀት ይለያያል። ለምሳሌ ለቅርብ ወዳጆች ጎንበስ ማለት በቂ ሊሆን ይችላል። ግን ደግሞ ለሽማግሌዎች ወይም ለእንግዳ ሰው የግድ አክብሮታዊ ስግደት ማድረግ አለባቸው። እነዚህ ልማዶች የጃፓንን የአክብሮነት፣ የትህትና እና በስራቸው ላይ ያላቸውን ትኩረት ያጎላሉ። ጃፓን ውስጥ የካፌ ሰራተኞች ወይም ሌላ አገልግሎት የሚሰጥ ሰራተኛ ምንም tip ሳይጠብቅ ጥራት ያለውን አገልግሎት መስጠት የማንነታቸው አንድ አካል አድርገውታል። በተጨማሪም እነዚህ ልማዶች ጃፓናውያን እርስ በርስ ያላቸውን መከባበር ያሳያሉ። በመቀጠል ስለ ታይላንድ ሁለት ልምዶች ላካፍላችሁ። የመጀመሪያው ታይላንድ ውስጥ ለንጉሥ የተለየ አክብሮት የሚሰጥ መሆኑ ነው። የንጉሱ ምስሎች በየቦታው ይታያሉ፣ ከመገበያያ ገንዘቡ አንስቶ እስከ የመንገድ ላይ ባነሮች። እናም ሌላው ታይላንዳውያን ለንጉሳቸው ክብር ከሚያሳዩበት መንገድ ውስጥ በአደባባይ ላይ ቆመው ብሔራዊ መዝሙራቸውን መዘመር ነው። በታይላንድ ባህል ውስጥ ሌላው የሰዎችን ጭንቅላት ከመንካት መቆጠብ ነው። የገዛ ልጆቻቸውን እንኳን ቢሆን ጭምር መንካት አትችሉም። ሲታይ ከባድ ባህል ይመስላል፣ ለእነሱ ግን የህይወታቸው አንድ አካል ነው። ታይላንድ ውስጥ ጭንቅላት በጣም የተቀደሰ የሰውነት ክፍል ተደርጎ ስለሚቆጠር በቸልተኝነት መንካት እንደ ንቀት ይቆጠራል። እናም ታይላንድ ውስጥ ክብር የሚሰጠው ለንጉሳዊ አገዛዝ ብቻ ሳይሆን ለግለሰቦች ጭምር ነው። ታይላንድን እንዴት አያችኋት? የመጨረሻው መዳረሻችን ህንድ ነች። በህንድ ላሞች ከእንስሳት በላይ ናቸው። በሂንዱ ባህል ውስጥ እንደ ቅዱሳን ይታያሉ። በህንድ ውስጥ ባሉ ከተሞች ላሞች በነጻነት ይንቀሳቀሳሉ እና እነሱን መጉዳት በጭራሽ የተከለከለ ነው። እንዲያውም ላሞችን ማክበር በብዙ የህንድ ማህበረሰቦች ውስጥ የዕለት ተዕለት ኑሮና የእምነት የስርዓት አካል ነው። ሌላው በህንድ ውስጥ ጠቃሚ የሆነው ባህል ወደ ሰው ቤት ወይም ቤተ መቅደስ ከመግባቱ በፊት ጫማውን ማውለቅ ነው። ልክ እንደ ሀገራችን ኢትዮጵያ። ጫማ ብዙ ቆሻሻን ስለሚይዝ በሩ ላይ መተው ለቦታውና በዚያ ቤት ለሚኖሩ ወይም ቤተ መቅደስ ውስጥ ለሚያመልኩት ሰዎች አክብሮት ማሳየት ነው ብለው ያስባሉ። እነዚህ ልማዶች ህንድ ከመንፈሳዊነትና ከህይወት አክብሮት ጋር ያላትን ጥልቅ ግንኙነት ያንጸባርቃሉ። የህንድ ልማዶች እንስሳትን ከማክበር ጀምሮ በዙሪያቸው ያለውን አካባቢ የሚጠብቁበትን ልዩ መንገድ የሚያሳዩ ናቸው። የዛሬው ቆይታችን ይህንን መሰለ። በዛሬው ቆይታችን የጃፓንን፣ የታይላንድንና የህንድን ልዩ እሴቶች እንድንመለከት የሚያደርጉን ሶስት አስደናቂ ልማዶችን ተመልክተናል። እነዚህ ልማዶች እያንዳንዱ ባህል ዓለምን እንዴት እንደሚመለከት ያሳያል። እንዴት አያችሁት?
ከየትኛው ልማድ ጋር ለመላመድ በጣም ከባድ ይሆናል ብላችሁ ታስባላችሁ? ሀሳባችሁን comment ስር ያስፍሩልን። ይህን ቪዲዮ like ማድረጎን፣ በተጨማሪም በዓለማችን ላይ ስላሉ አስደናቂ ነገሮች ለማወቅ subscribe ማድረጎን ያስታውሱ። እናመሰግናለን።